السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير، إنك على كل شيء قدير، إنك نعم المولى ونعم النصير. غفرانك ربنا وإليك المصير. أحبتي في الله، የአፍሪካ ቲቪ ተከታታዮች በያላችሁበት ሁናችሁ ይህንን ፕሮግራም የምትከታተሉ ሁሉ ዛሬም እንደተለመደው የጥያቄና የመልስ ፕሮግራማችንን ጀምረናል። የጥያቄና የመልስ ፕሮግራማችንን የምንጀምረው አንዳንድ መመሪያዎችን እያወሳን ነው። ሁላችንም ተጠቃሚዎች እንድንሆን ጥያቄዎቻችንን በቴሌፎንም ሆነ በዋትሳፕ የምንልክ ሰዎች አጠር አድርገን መላክ ያለብን ይመስለኛል። ሁለተኛው ድምፃችንን አብረን እኛ ጋር በቴሌፎን ከተደወለ በቴሌፎኑ ላይ ብቻ እንጂ በቴሌቪዚዮን እያዳመጣችሁ የምንለው መልስ እየሰማችሁ እንደገና ማውራት የለባችሁም። ከዚህ በተረፈ የደወለው ሁሉ ባለማግኘቱ ብዙ ቅሬታ እንዳለ ተነግሮኛል። ምንም ማድረግ አይቻልም። ተራችሁን ጠብቃችሁ ታግሳችሁ ተጠቃሚ እንድትሆኑ እያሳሰብኩኝ ወደ ጥያቄና መልሶቹ እገባለሁ። ከእናንተ በኩል ቴሌፎን እስከሚመጣ ድረስ በዋትሳፕ ከመጡ ጥያቄዎቻችሁ መካከል አንድ ሁለቶችን እያየሁ ልጠብቅ። አቂቃ ጊዜው አለፈብኝ፣ በወለድኩኝ ጊዜ አቅሜ ስላልቻለ አሳለፍኩት። አሁን ልጁ ከፍ ብሏልና ምን ላድርግ ትላለች። የአቂቃ ጊዜው የሚወደደው በሳምንቱ ቢሆን ጥሩ ነው። ያ ካልተቻለ ደግሞ በ15፣ ያ ካልተቻለ በ21ኛው፣ እስከዚያ ድረስ ካልተቻለ ግን ከዚያ በኋላ አቅሙ በቻለ ቀን መቼውም ቀን ቢያደርገው ችግር የለውም። ጀዛኩሙላህ ኸይር። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ።
አህለን።
ጥያቄ ነበረኝ።
መርሐባ።
አንደኛው ጥያቄ ጥርስ ይወልቅና በተበላሸ ምክንያት ማለት ነው እና ሌላ ይተካል። ከሸሪያ አንጻር እንዴት ነው?
ጥርስ መተካት። አይዋ፣ ሌላ?
ሁለተኛ ደግሞ ያው አንዳንድ ቤቶች ላይ ስንሄድ እርድን በተመለከተ አንዳንድ ሰዎች ቀልባችን ትንሽ እንትን አይልም ማለት የሚሰግዱና ቁርአን የሚቀሩ ቁርአን እየቀሩ ሰላታቸውን በትክክል እየሰገዱ ቢያርዱ ይበላል ወይ? መብላት እንችላለን ወይ? ወይም ደግሞ ቁርአን መቅራት ያልቻሉ ሰላታቸውን ግን በትክክል እየሰገዱ ያሉ ሰዎች ቢያርዱ ብንበላው።
ጀዛኪላህ ኸይር። ጥርስን በተመለከተ መተካት ይቻላል። ከተቻለ ማሳከም ነው ራሱን ካልተ ናም አይዋ። ሰላሙ አለይኩም። ሰላሙ አለይኩም። ሰላም አለይኩም። አሎ።
አሎ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አሎ።
አሎ። ይሰማል?
ተሎ በላ፣ ወደ ጥያቄው ግባ ተሎ ብለህ።
እንትን አብረን ሰላት እየሰገድን ጀማዓ ሆነን እንደ በአንድ ሰፍ ሰግደን ነበረና ወንዶች ነን ተሰብስበን ያው ኢማሙ ወደፊት አልሄደም። ይሄ ሶላት እንዴት ይታያል ለማለት ነበር።
ኢማሙ አልቀደማችሁም?
አዎ፣ ኢማሙ ፊት ለፊት አልገባም። እንደ ሴቶች አንድ ሰፍ ላይ ሆነን ነበረ ሶላታችን የሰገድነው ማለት ነው። ይሄ ሰላት እንዴት ይታያል?
ለምንድን ነው እንደዚህ ያደረጋችሁት? በምን ምክንያት ነው?
የቦታ ጥበት ነው። ቦታው ጠባብ ነበረ። ወደፊት ለመሄድ አልተመቸውም ኡስታዝ ኢማሙ ማለት ነው።
አዎ፣ ወደፊት ከሄደ አንድ ሶፍ ሙሉ ሊይዝባችሁ ሆነ።
አዎ፣ አይ ቦታው በጣም ጠበብ ስላለ አንድ ላይ ነው የሰገድነው እና ይሄ ነገር እንዴት ነው?
ትንሽ ኢማም ለመሆኑ ቀደም ማለት አለበት እንጂ ችግር የለውም። ሶላቱ ባጢል አይደለም። ትንሽ ቀደም ብሎ ግን ኢማምነቱን ማሳየት ተገቢ ነው ይላሉ ዑለማዎቹ። ሐታ ቢጠብ እንኳን፣ እኩል ብትቆም እንኳን ኢማም ለመሆኑ ከመሃላችሁ ወጣ ማለት አለበት።
አንድ ጥያቄ ነበረችኝ በዛ አከታትዬ ማለት ነው። እንትን መግሪብ ሶላት ያለፈው ሰው ምናልባት ዒሻ አዛን ከተባለ በኋላ ዒሻውን ማስቀደም ነው ወይስ መግሪቡን ነው ማስቀደም ያለበት ያለፈውን ሶላት?
መግሪቡን ሰግዶ ነው ወደ ዒሻ መግባት ያለበት። ሐታ የዒሻ ሶላት እንኳን ተጀምሮ ቢያገኝ እሱ መግሪብ ብሎ ነይቶ መግሪቡን ነው ጨርሶ ወደ ዒሻው መግባት ያለበት።
ጀዛኩሙላህ ኸይረን።
ጠይብ፣ ጥርስን መተካት በተመለከተ። ሰላም አለይኩም።
ሰላም አለይኩም ሰላም።
አህለን ወሰህለን።
ለመጠየቅ ነበር።
አይዋ፣ ተሎ በል።
እንትን ሰላተል አዱሃ እስከ ስንት ሰዓት ነው መስገድ የሚቻለው?
የአዱሃ ሶላት ፀሐይ ከወጣ አንስቶ፣ ፀሐይ ወጥታ ትንሽ ካለፈች አንስቶ እስከ ግማሽ ቀን ድረስ የአዱሃ ወቅት አለ።
እስከ ዙሁር ማለት ነው።
እስከ ዙሁር አይደለም። ዙሁር ከገባ የለም። ዙሁር ከመግባቷ በፊት እስቲዋ የምትባል አለች። ፀሐይ ግማሽ አናት ላይ የምትሆንበት እስከዚያ ሰዓት ድረስ።
ጀዛከላህ ኸይር ኢንሻአላህ።
ባረከላሁ ፊኩም። ሰላም አለይኩም። ሰላም አለይኩም። አሎ። ሰላም አለይኩም።
ሰላም ወራህመቱላሂ ወበረካቱ።
ድምፅ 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 ከፍ አድርጋችሁ ተናገሩ።
ጥያቄ ነበረ። እንትን ቀዷ ለምሳሌ ሶላት መግሪብ ሶላት ሲያልፈኝ አንዳንዶቹ መግሪብ ካለፈ በማግስቱ መግሪብ ላይ ነው የሚሰገደው። አንዳንዶቹ ደግሞ ለምሳሌ መግሪብ ቀዷ መንገድ ላይ ሆኜ ወይም ምናምን ቢያልፈኝ ማለት ነው። ቀዷውን መስገድ የምችለው ከኢሻ ጋር ነው ወይስ በማግስቱ መግሪብ ጋር?
ከምን ጋር?
ይሄ ቀዷውን የማወጣው መግሪብ ማነው ከኢሻ በፊት ነው ወይ ወይስ በማግስቱ ነው ወይ?
ላላ፣ በዚያው ዕለት ከኢሻ በፊት ነው መስገድ ያለብህ።
ከኢሻ በፊት።
የኢሻው ሰዓት የሚያልፍብህ ካልሆነ ካልፈራህ በስተቀር የኢሻው ሰዓት ሰፊ ሰዓት ስለሆነ መግሪብን ሰግደህ ነው ወደ ኢሻ መሄድ ያለብህ።
መርሐባ። ስለዚህ አንዳንዶቹ በማግስቱ መግሪብ ካለፈ መግሪብ
ላ ላ ላ ላ ላ ላ፣ እንደዚህ የሚባል ነገር የለም። አትስሙ እንደዚህ ያለ ሶላት። ጠይብ። ሰላም አለይኩም ሳዑድ። ሰላም አለይኩም።
አለይኩም ሰላም።
አይዋ።
ደህና ናችሁ ኡስታዝ ሻሃዳ ጂና?
አልሐምዱሊላህ ረቢል ዓለሚን።
ጥያቄ ሙዚቃ ጋር ነበረና ፈትዋ social media ላይ እየተገለጠ ነበረ ሰሞኑን እና እሱን በተመለከተ ነበረ ሰው እንደ ሀላል ነገር እያየው ያው ለሱ ነው ኢንሻአላህ።
ምንድን ነው? ምንድን ነው?
ሙዚቃን በተመለከተ ሀላል ነው የሚባል ፈትዋ ወጥቷልና ለሱ ትንሽ ብትሰጡን ብዬ ነው ኢንሻአላህ።
ማን ነው ሙዚቃ ሀላል ነው ብሎ ፈትዋ የሰጠው ልጄ?
እናንተ አይደላችሁም፣ ሌላ ዜጋ ነው። እናንተ አይደላችሁም ኢንሻአላህ። ያው
አሕሰንት። የሙዚቃና መሰሎቹ በኢስላም ከፍተኛ ውግዘት ከመጣባቸው ነገሮች አንዱ ነው።
በኢስላም ከተከለከሉ ሚን ከባኢር ዙኑብ ከታላላቅ ወንጀሎች አንዱ ሙዚቃ ማዳመጥ ነው፣ ሙዚቃ መሞዘቅ ነው። ስለዚህ ሙዚቃን የሚፈቅዱ ኪታቦች ምንም ፋይዳ የሌላቸው፣ ጸሐፊዎቹም እዚህ ግቡ የተባሉ እንዳልሆኑ ይታወቃል። ጀዛከላሁ ኸይረን። ሰላም አለይኩም። ሰላም አለይኩም። ጠይብ፣ የመጀመሪያዋ ጥያቄያችን ጥርስን መተካት ያለችው ጥርስ ከተቻለ በራሱ ጥርሱ ታክሞ እንዲድን፣ ካልተቻለ በተመሳሳይ ነገር ማረግና እንዲሁ እያለ እስከ ወርቅ ወደ ወርቅ መቀየር ድረስ ሁሉ እንደሚቻል ፉቃሃዎቹ ያስተምራሉ። ግን እንዲያው ትንሽ ጥርሴ ትንሽ ደከም አለ በሚል ነቅሎ ብር ማድረግ እየተቻለ፣ ሌላ ነገር ማድረግ እየተቻለ ወደ ወርቅ መሄድን ይከለክላሉና ይህንን ስርዓቱን ጠብቆ መሄድ፣ ተራውን ጠብቆ መሄድ ነው እንጂ ፉቃሃዎቹ ይፈቅዳሉ። እርድን በተመለከተ የሚሰግዱ ሰዎች ቢያርዱት ይሆናል ወይ ነው። እንግዲህ ሙስሊም የሆነ ሰው እርዱ ሐላል እንደሆነ ይታወቃል። የማይሰግድ ሰው ሙስሊም አይደለም የሚሉ ዑለማዎች በጣም ከፍተኛ በመሆናቸው የማይሰግድ ሰው የሚያርደውን አትብሉ ወደ ማለት እየሄዱ ነው ማለት ነው። እርዱ አይበላም ብቻ ሳይሆን ሚስቱን ፍች ናት፣ ሙስሊም መቃብርም አይቀበርም፣ ቢሞት አላህ ይማረህም አይባልም፣ ሰላተል ጀናዛ አይሰገድበትም የሚለው ህግ ጋራ አብሮ እርዱም ሐላል አይደለም ወደሚለው የሄዱ ሰዎች አሉ። ሌሎቹ ደግሞ ሸሃዳ ካደረገ ሶላትን ባይሰግድ ከእስልምናው አይወጣም፣ ባይሆን በጣም ከፍተኛ ጥፋት ያጠፋ ከጌታው ጋር የተራራቀ ኸልቅ በመሆኑ የእሱንም ቢሆን እርድ አንበላም በሚል የሚሟገቱ ሰዎች አሉ። በዋናው ጥያቄው ላይ ግን ማየታየት ያለበት ሙስሊም ነው አይደለም ነው። ሙስሊም ነው የሚሉ ዑለማዎች እርዱ ሐላል ነው፣ ሚስቱም አለች። አይደለም የሚለው ግን ሙስሊም አይደለም የሚሉትም እንደዚሁ ሐላል አይደለም እርዱ የሚላለው እና የማይሰግድ ሰው ባያርድ በጣም ጥሩ ነው። ናም፣ ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
አይዋ።
ሄሎ ነው፣ ይሰማል?
አይዋ።
ቀብርን ለማስተካከል፣ ሄሎ።
ጸጉርን ለማስተካከል።
ቀብር አሁን ሰው ሞቶ ከተቀበረ በኋላ የቀብሩ ቦታ እንዳይበላሽ በምን አይነት መልኩ ነው ማስተካከል የሚቻለው? እንደገና ደግሞ ሲቀጥል ጥላ መሆን የሚችል ችግኝ አጠገቡ መትከል ይቻላል?
ጸጉርን ቀብርን ለማስተካከል፣ ቀብርን ማስተካከል ማለት ቀብሩ እንዳይናድ
በምን አይነት መልኩ ነው ሊሾ ምናምን እንዳይበላሽ ማድረግ የሚቻለው? እና
አዳምጪ። ቀብሩ እንዳይናድ፣ ቀብሩ ውስጥ ውሃ እንዳይገባ፣ ቀብርን ቀበሮና ጅብ አውጥቶ እንዳይበላው ለማድረግ ማስተካከል፣ መሙላት፣ አፈሩን መሙላትና ላዩ ላይ ድንጋይ ማድረግ፣ ላዩ ላይ መከላከያ ማድረግ። አንዳንድ አካባቢ ላይ እንዲያውም እንደ ሾህና እንደ እንትን የሚያደርጉበት ነገር አለ። እሱ ከሆነ ምንም ችግር የለውም። ከዚያ ባለፈ ግን ላዩ ላይ ቤት መስራት፣ ላዩ ላይ ሊሾ አድርጎ ስሙን ጽፎ የነገሌ ቀብር ነው ብሎ እንዲታወቅ ማድረግ የተከለከለ ነው። ይሄ በፍጹም የተከለከለ ነው። ላዩ ላይ ዛፍ መትከል ምናምን፣ ዛፍ አካባቢ ላይ የትም ቦታ ላይ ቢተከል ችግር የለውም፣ ጥሩ ነው ዛፍ መትከሉ። ግን ለሱ ለሟቹ ይጠቅመዋል ብሎ ዛፉን መትከል ፋይዳ የለውም። ዛፍ የተተከለባቸው ሰዎች የተወሰኑ ሰዎች ናቸው። ለእነዚያ ሰዎች ብቻ እንጂ ለሌላው ሟች ዛፍ ትከል የሚል ነቢዩ ሰለላሁ ዐለይሂ ወሰለም አላስተማሩም። ሰላም አለይኩም። ሰላም አለይኩም ሳዑዲ።
ወአለይኩም ሰላም።
አይዋ።
ጥያቄ ነበረኝ ኡስታዝ።
አሃ።
ነሺዳ እንደ እስላም እንዴት ይታያል? አንዳንዴ ነሺዳዎች ሙነሽዶችን ሲያጣጢሉ የምንሰማቸው አንዳንድ ዳኢዎች አሉ። ከዳኢዎች ውስጥ እና ነሺዳ እንዴት ነው እንደ እስላም እንዴት ይታያል? ያኔ እስላም የሚደግፈው ነገር እና ከነሺዳዎች ውስጥ የሚደገፍ ነሺዳ ማይደገፍ ነሺዳ አለ ወይ? እና ከዚህ አንዳንዴ በሳዳት ከማል የሰማኋቸው አንዳንድ እንትኖች ስላሉ ያንን እስኪ እኔ በራሴ ላይ ስለፈጠረብኝ ያው ጠይቄ ለመረዳት ፈልጌ ነው።
አኪድ
እንደ እስላም ሸሪዓ እንዴት ይታያል በአጠቃላይ? ጀዛከላህ።
አሕሰንት። ነሺዳ ሁለት አይነት ሊሆን እንደሚችል አንተም የምታቅ ትመስለኛለህ። ምክንያቱም ነሺዳ ማለት አስሉ ግጥም ማለት ነው።
አዎ።
ግጥሞቹ ሁሉ ትክክል አይደሉም። ግጥሞቹ ላይ የሚነገሩት ነገሮች ጋጠወጥ ከሆኑ፣ ህግ የጣሱ ከሆኑ፣ እስላም የማይደግፋቸው ከሆኑ ያንኑ ህግ ይዘው ነው የሚሄዱት። የሽርክ ነሺዳ ከሆነ ሽርክ ነው የሚሆነው። የፊስቅ ነሺዳ ከሆነ ፊስቅ ነው የሚሆነው። የቢድዓ ነሺዳ ከሆነ ቢድዓ ነው የሚሆነው፣ ግጥሙ ማለት ነው። ግጥሙ ግን ስለ ተውሂድ ቢሆን፣ ግጥሙ ስለ ሙስሊሞቹ መበደልና ልቅሶ አንድነት የሚያወሳ ቢሆን፣ ነሺዳው ወይም ግጥሙ የነቢዩን ዓለይሂ ሰላቱ ወሰላም ህይወት ታሪክ የሚያስተምር ቢሆን፣ ግጥሙ ተውሂድን የሚያስተምር፣ ፊቅህ የሚያስተምር፣ ሲራ የሚያስተምር ቢሆን እስላማዊ ነው ማለት ነው ግጥሙ። ምናልባት ግጥሙን ሲያነቡ ሰዎች አሁን አዳዲስ የመጣው ነገር ምንድን ነው? ሰዎች ሰብሰብ ብለው በአንድ ላይ እየተቀረጹ ሰውን እያስደመሙ የሚያለቅሰውንም እያስለቀሱ የሚነሽዱት ነሽዳ አለ። ይሄ ነገር ምናልባትም ቀስ በቀስ ወደ ሌላ ቀደም ሲል ሲወገዝ ከነበረው ከመንዙማው ጋራ የተያያዘ እንዳይሆን ወደዚያ እንዳይሄድ ስጋቱ አለና እንጂ ነሺዳው እንደ ነሺዳ የሚከለከል አለ፣ የሚፈቀድ አለ፣ የሚወደድም አለ፣ የሚወደድ ግጥም አለ ደስ የሚል። አዲስ አበባ፣ አሰላሙ አለይኩም።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ።
كيف حالك ኡስታዝ? Busy ናቸው መሰለኝ።
ንገሪኝ ንገሪኝ፣ ያገኘሽኛው።
አዎ፣ ወአለይኩም ሰላም ወረህመቱላሂ ወበረካቱ። ዘቢባ ሙክታር ከአዲስ አበባ ነው።
አዲስ አበባ። እሺ ንገሪኝ፣ ምን አለሽ?
አዎ፣ አይ የወቅቱ ጉዳይ ትንሽ ስላሳሰበኝ ነው። ኡስታዝ፣ በእናንተ በኩል ምን አይነት ነገር እንትን ትሉኛላችሁ? እኔ አሁን በካዕባም ዙሪያ ሳይ ዘቢባ ሙክታር ነኝ። እናንተው ተማሪ ነበርኩኝ። አድሬ ሰፈር ደውለው።
የወቅቱ ጉዳይ ምኑ አሳሰበሽ? የትኛው ነው?
ያው አሁን ባለው ነገር ያው የሚሰጠው አሁን መስጊዶች ሁሉ ባዶ የሆነ ነው።
የኮሮና ችግር ማለት ነው።
አዎ፣ አሁን መስጊዶቹ ሰው መስጊዱን እየዛለ ባዶ እየሆነ ነው። በእርሶ በኩል ትንሽ አንዳንድ ነገር እንትን እንድትሉን ብዬ ነው ማመለከት።
ጀዛኪላሁ ኸይረን፣ ጀዛኪላሁ ኸይረን። የኮሮና ጉዳይ እንግዲህ ያው ዓለምን ያስጨነቀ፣ ሙስሊሙንም ሙስሊም ያልሆነውንም ያስጠበበ፣ በጣም እያጨናነቀ ያለ፣
በጣም
ሸሁንም ነጋዴውንም ባለስልጣኑንም ተማሪውንም አስተማሪውንም ህፃኑንም አዋቂውንም በአንድ እያየ ያሳደደ በሽታ ነው። ይህ በሽታ ሁለት ነገሮችን ይዞ መጥቷል። አንደኛ የሰው ልጆች የትም ቦታ ላይ ቢሆኑ፣ ምንም ቢሆኑ፣ ዓሊምም ቢሆኑ፣ ባለስልጣንም ቢሆኑ፣ ሀብታምም ቢሆኑ ከአላህ ቁጣ ከመጣ ማዳን የማይችሉ መሆናቸውን፣ ማምለጥ የማይችሉ መሆናቸውን በሰፊው የሚያስተምር፣ ቁጭ ብሎ ለሚመራመረው ሰው ፈጽሞት የአላህ ስብሓንሁ ወተዓላ ብቸኛ ጌትነት፣ ብቸኛ አምላክነት የተረጋገጠበት ትልቅ መልእክት አለው። ሁለተኛው በተለይ ሙስሊሞች የተፈተኑበት ትልቁ ፈተና ነው። ሙስሊሞች ይህ አይነት በሽታ ቢመጣ፣ ከዚህ የበለጠም ችግር ቢመጣ ጸንተው መቆም እንዳለባቸው እስላም ያስተምራል። ቀደሩን ተቀብለው የአላህ ውሳኔ እንጂ ምንም አይነካንም፣ ቁል ለን ዩሲበና ኢላ ማ ከተበ ላሁ ለና ሁወ መውላና ብለው ያለ አላህ ምንም ማድረግ እንደማይቻል፣ ይሄው በሽታው ያለበት ሀገር ላይ በሽተኞች ጋር እየዋሉ ያሉ ሰዎች ምንም ያልሆኑ አሉ። አንዳንዱ ደግሞ ሲያልፍ ለምን አየህ ተብሎ በሽታ የተያዘ አለ። የአላህ ቀደር መሆኑን በትክክል አምነው ሊጽናኑ ይገባቸዋል። ይህን ያህል መደናገጥ አስፈላጊ አይደለም።
ይህን ያህል መጨናነቅ አስፈላጊ አይደለም። ጥንቃቄ ማድረግ ጥሩ ነው። የሐኪም ምክርና የዑለማዎችን ምክር መስማት ጥሩ ነው። ቢሆንም ግን በጭራሽ ይህን ያህል መደናገጥና መረበሽ አስፈላጊ አይደለም። ጀዛክላሁ ኸይረን።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ኡስታዝ ፈልጌ ነው። ኸይረዲን ይባላለሁ።
ኸይረዲን እንዴት ነህ? ያላ
አልሐምዱሊላህ። ጥያቄ ነበረኝ። እዚህ ያለሁበት አገር ጅዳ ማለት ነው።
እሺ።
ባልና ሚስት ይኖራሉ። ሚስትየው ሙስሊም ነች። የሰሙኝ ነው?
አዎ እየሰማሁ ነው።
ሴትዮዋ ሙስሊም ነች፣ ሰውየው ደግሞ ክርስቲያን ነው። እሷ ግን እሱ ሙስሊም እንደሆነ ነው የምታውቀው
የምታስበው።
አዎ። እሷ ግን ማሻአላህ በጣም የምትከናነብ ነች። ራሷን ምንድን ነው የምትጠብቅ ነች። እሱን ሱኒ ነች፣ ጅልባብ ትለብሳለች። እሱ ግን እሷ ልክ እንደ ሙስሊም ሆኖ ቀርቧት ሁለት ልጆች ወልዶባት፣ እሷ ግን እንደዚህ ክርስቲያን መሆኑን አታውቅም። ግን በዚህ ሁኔታ አብረው ይኖራሉ።
ግን ከዛ በፊት ግን ያገባት ሚስት ግን
ከዛ በፊት ያገባት ግን ሚስት ክርስቲያን ነች። በሷም ደግሞ አንድ ልጅ ወልደዋል።
ለእሷ ግን ክርስቲያን ነው።
ለእሷ ግን ክርስቲያን ነው።
ለማንኛውም እያታለላት ሙስሊም ያልሆነ ሙስሊም ሴትን ይዞ ነው ያለው ነው ያናንተ ጥያቄ አይደል?
በቃ ይሄ ነው። እንዴት ይታያል? ይሄ ጉዳይ ነው።
ላላ ይሄ አንደኛ እሷ አታውቅም። ካላወቀች ሰልሟል ብላ ነው የምታስበው። ትክክል ነው። ኑሮዋ በሰላም እየኖረች ነው ያለችው። የሚያውቁ ሰዎች ግን የሚያውቁ ሰዎች የሚያውቁ ወንድሞች እሱ የተለያዩ ከእስላም ውጭ ሊያደርገው የሚችል ስራ እየሰራ መሆኑን የሚያውቁ ቤተ ዘመዶች በፍጹም ለእሷን ሊያስታውሷትና ሊያስረዷት ይህንን ችግር እኛ ያየን ይመስለናልና ጥንቃቄ አድርገሽ ራስሽን አውጪ አድኚ ሊሏት ይገባል። ምክንያቱም ሙስሊም ሴት ሙስሊም ላልሆነ ወንድ ፈጽሞ ለሰከንድ እንኳን ሐላል አይደለችም።
ጥሩ። እኛ ግን አሁን እሷን አናገኛትም። ይሄንን መረጃ ያገኘሁት ከማን ነው? ከክርስቲያኗ ሴትያ ነው ሚስቱ ነው ያገኘሁት ይሄንን መረጃ። እሷ ግን እኔ አላገኛትም፣ ላገኛትም አልችልም። ግን ይሄን መረጃ ሰማሁት ከማን ነው? ከክርስቲያኗ ሚስቱ ነው የሰማሁት ይሄን መረጃ።
አንድ ነገር ልጠይቅህ።
እሺ።
ምን ያህል እርግጠኛ ነህ? ሁልጊዜ ከጣውንቶች የሚመጡ ወሬዎች ለሌላይቱ ሚስት በንጹህና በትክክል ያወራሉ ተብሎ ብዙ አይታሰብም። ሌላም ሌላም ስላለ፣ ስለዚህ ይቺ ልጅ ምናልባትም ከሙስሊሟ ሴት ለመመለስ ይህን ሰውዬ የራሷ ለማድረግ ይህንን እያስወራችበት ሊሆን አይችልም ወይ? ይህንንም ማጣራት ያስፈልጋል።
በዚህ ትክክለኛ ነኝ፣ እርግጠኛ ነኝ። እሷ በዚህ ሌላ ነገር አስባ እንዳልሆነ በዚህ እርግጠኛ ነኝ።
አላኩሊል አጣሩ፣ ይህንን አጣሩ። እሷንም ማናገር ያስፈልጋል። ምን ያህል እርግጠኛ ነሽ? ምን አደረገ ነው የተባለው? እሱ ያችኛይቱ ሚስቱ እንዳለች የምታውቅ ከሆነ ያችኛይቱ ክርስቲያን ሆና እሱ ሙስሊም ሆኖ ሊኖሩ ይችላሉ። ባይሆን ጥሩ ነው ቢባልም ሙስሊም የሆነው ወንድ ክርስቲያን የሆነች ሴትን አግብቶ ቢኖር ይህን ያህል ሐራም ነው ያከፍራል የሚባል ነገር አይደለም። ባይሆን ይሻላል ካልሆነ በስተቀር። ግን ሙስሊም የሆነች ሴት ከለሌላ ወንድ ሙስሊም ላልሆነ ወንድ ፈጽሞ ለአንድ ቀንም ልታድር አይፈቀድላትም።
እሷ ግን የምታውቀው ነገር የለም።
ኢንሻአላህ መፍትሄ አድርጉ። ጀዛኩሙላህ ኸይር። ጠይብ ሌላ
በቃ ጀዛከላህ።
ጀዛከላሁ ኸይረን። ሌላው ምንድነው ያለው እዚህ አባት ልጅ ወይ ወንድም ወይ አጎት ወይ ምናምን የሌላት ሴት እንዴት ነው ኒካህ የምታስረው የሚል ነገር አላት። ይሄ ጥያቄ ብዙ ልጆች ጥያቄ ነው። ብዙዎቹ ሴቶች ከእናቶቻቸው ዘመዶች ጋር ያድሩና ያድጉና ለጋብቻ ሲደርሱ ድሮ ዝም ብለው የእናት ዘመዶች ይድሯቸዋል። አሁን ያለ ወንድ ያለ አባት ፍቃድ አይሆንም፣ ያለ አባት ዘመድ ፍቃድ አይሆንም ማለት ስንጀምር ይሄ ነገር ትምህርቱ መሰጠትና በሰፊው መረዳት ሲጀመር በጣም የተጨናነቁበት ነገር ነው። ሰላም አለይኩም ሰሚራ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
አይዋ
አፍሪካ ቲቪ
አፍሪካው።
አይዋ ጥያቄ ነበረኝ። እኔ የሆነ መስጂድ ስራ በራሴ ጊዜ ጀምሬ ነበር።
ምን የምን ስራ?
መስጂድ።
መስጂድ ልትሰሪ በራስሽ ጀምረሽ ነበር።
ከዛ የሆኑ አረቦች እንደዚህ እንደዚህ ስነግራቸው በጣም የቆዩ ጀማዎች ናቸው። እኛ እናግዝሻለን፣ እኛ እንረዳሻለን አሉኝ። በዚህ እንትን ቢሉልኝ አጅሬ ይቀንስብኛል ወይ? ይህን ጥያቄ ነው።
አረ ፈጽሞ ፈጽሞ አይቀንስም። ኢንሻአላህ እጥፍ ድርብ ነው የሚሆነው። አንቺም በንያሽ ታገኛለሽ፣ እነሱም በሰሩት ያገኛሉ። የአላህ ቤት ሰፊ ስለሆነ ስጦታው አይቀንስም። ለነሱም ለአንቺም በቂ ነገር ይሰጣል ብዬ ተስፋ አደርጋለሁና ጥሩ ነው ያደረግሽው። አብሽሪ።
ጀዛኩሙላህ ኸይረን። ሽክራን።
ባረከላሁ ፊክ።
ሄሎ።
ናም፣ ሰላም አለይኩም።
ወአለይኩም ሰላም።
አይዋ።
አፍሪካ ቲቪ ነው።
አፍሪካ ቲቪ ያው።
طيب ሼህ መሐመድ ዘይን ዛህረዲን ላገኝ ፈልጌ ነበር።
መሐመድ ዘይን ዛህረዲን ነኝ።
ማሻአላህ፣ አማን ናችሁ?
አልሐምዱሊላህ ረቢል ዓለሚን።
طيب እንትን መጠየቅ ፈልጌ ነበር ኡስታዝ።
ምን?
የሱብሂ ሶላት ማለት ነው።
የሱብሂ ሶላት።
ምሳሌ አሁን አንድ ሰው በጣም ገፍላ ላይ እንቅልፍ ላይ ሆኖ ሲያድ እንቅልፍ ላይ ሆኖ ፀሐይ ከወጣበት ያንን ቀዷ ፈርዱን ብቻ ነው መስገድ ያለበት ወይስ የሱናውንም ነው መጨመር ያለበት?
ከሶላቱ ወቅቱ ከወጣ በኋላ ከነቃ ሱናውን ሰግዶ ፈርዱንም አብሮ መስገድ ይችላል። የሚነሳበት ሰዓት ለፈርዱ ብቻ የሚሆን ከሆነ ግን ሱናውን ሳይሰግድ ፈርዱን ነው መስገድ ያለበት። ልትወጣ ስትል ቢነሳና በዚያ ሰዓት ቢደርስ ሱና ልስገድ ካለ የፈርዱ ሰዓት የሚያልፍ ከሆነ ሱናውን ትቶ ፈርዱን ሰግዶ ከዚያ በኋላ ሱናውን ሊሰግድ ይችላል። ፀሐይ ከወጣች በኋላ ከሆነ ግን ተነስቶ ውዶውን አድርጎ ሱናውን ሰግዶ ፈርዱን መስገድ ነው።
መርሐባ። አሁን እኮ እኔ በጣም ሁሌ ማለት ነው እንደዚህ በጣም እንደዚህ በእንትን ስራ ላይ አሁን በፖሊሶች ጋር እንደዚህ ሌሊት ስንዞር ምናምን እናድርና ከዛ መጨረሻ ላይ አዛን ሌላ አካባቢ ትንሽ አንድ ደቂቃ ምናምን ተኝቼ እነሳለሁ ምናምን ስል በዛን ሰዓት እንቅልፍ ይጥለኝና ስነሳ 1 ሰዓት 2 ሰዓት ላይ ስነሳ ጮሬ ወጥቶ ማሻአላህ እና ያ ሲሆን እየተረበሽኩ ዝም ብዬ ሱናውን አስቀድምና የሱብሂ ሰላት ረሱል ሰለላሁ ዐለይሂ ወሰለም መንገድ ሰፈር ላይ ሆነው እንኳ ሱናንና የውትሪን እንትን አልተውም የሚል አስተምሮት ስለሰማሁኝ ጅዳ እንደነበርኩኝ ያንን ተከትዬ ብዙን ጊዜ ስሰግድ እና በአፍሪካ ቲቪ እጠይቃለሁ ብዬ አሁን ዛሬ ጠየቅኩኝ። ስልካችሁ በጣም እንዲህ ብሎኝ ቆይቶ ዛሬ ማሻአላህ አገኘኋችሁ።
ጀዛከላሁ ኸይረን ባረከላሁ ፊክ። ሌላው ናም ጠይብ ፋሲል ማለት አርፈን እንውጣና ትንሽ ረፍት እንውጣና እንመለስ ይመስለኛል። ጀዛኩሙላሁ ኸይረን።
ዲናችን እስልምናና ስብዕናችን መዳረሻ ሰበቦችን በመፈጸም እና በአላህ ላይ በመመካት ስለሚያዘን ኮሮና ቫይረስ በአላህ ፍቃድ ራሳችን ልንጠብቅ የምንችልባቸው መንገዶችና መረጃዎች ይዘንላችሁ ቀርበናል። በየቀኑ ቀጣይነት ባለው መልኩ እጆቻችን እና ፊታችን በሳሙና ማጠብ፣ በተቻለን መጠን በህዝብ ከሚጨናነቁ ቦታዎች መራቅ፣ በኬሚካል ያልጸዱ በተደጋጋሚ እጅ የሚነካቸው ነገሮችን አለመንካት፣ ሰዎች ጋር በምንገናኝበት ጊዜ በመካከላችን በቂ ክፍተት መተው። ከዚህ ሁሉ በፊት ግን ቁርአንና ሐዲስ ላይ በተጠቀሱ ዱዓዎች ራሳችንን መጠበቅ እንዳለብን መዘንጋት የለብንም።
فالله خير حافظا وهو أرحم الراحمين.
أعوذ بالله وقدرته من شر ما ذرأ وبرأ. اللهم إنا نعوذ بك من الجذام وسيء الأسقام. أعوذ بكلمات الله التامات من شر ما خلق. بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم.
ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ከረፍት በኋላ ተመልሰናል። ጥያቄዎቻችሁን በ በቴሌፎንም በዋትሳፕም እያየን ነው። ኢንሻአላህ አላህ ይርዳኝ፣ እናንተንም አላህ ይወፍቃችሁ፣ ኸይሩን ያሰማችሁ። ናም፣ ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም።
ናም።
አሎ።
አይዋ።
ጥያቄ ነበረኝ። ላጭ ነጃሳ ነው ወይስ?
ላት።
ወአለይኩም ሰላም። አዎ፣ አንድ ሰው ተኝቶ አንድ ሰው ከተኝ መሰለን ላጭ ካፉ ቢወጣ ነጃሳ ነው ወይ?
ለሃጭ ነው?
አዎ።
ለሃጭ ነጃሳ አይደለም።
አይደለም?
አይደለም። አዎ።
አይዋ፣ ጀዛኩሙላህ።
ባረከላሁ ፊክ። السلام عليكم. أهلا وسهلا. أيوه. ድምፅህ ሩቅ ነው። ድምፅህ ሩቅ ነው። ድምፅህ ሩቅ ነው። በጣም ጠጋ ብለህ ተናገር። አሁን ይሰማል። ያላ አፍሪካ ቲቪ ነው። አዎ። ሰላም አለይኩም። ሰላም አለይኩም ሐዋ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጥያቄ፣ እኔ እርጉዝ ነበር፣ ነፍሰ ጡር ነኝ። አፈር በላ ነበር። ሐራም ነው ወይ? አፈር ነው ድንጋይ ነገር ማለት ነው።
ኧረ ድንጋይማ እንዴት ነው የምትበይው? አፈር ነው የሚያስበላችሁ። አፈርም ቢሆን የተከለከለ ነው፣ ይጠላል።
ይጠላል፣ ክልክል ነው።
አዎ።
ያኔ እንደዚህ የተወገዘ በጣም።
አሃ፣ አዎ፣ መድኃኒት እንኳን አይደለም ነው የሚሉት እኮ ዑለማዎቹ። አፈር መብላት ክልክል ነው፣ መድኃኒት አይደለም፣ ጉዳት እንጂ ጥቅም የለውም ነው የሚሉት።
በጣም ያስተኛል። እንግዲህ ኢንሻአላህ መተው ነው።
አዎ፣ ካፈር የመጣ ስለሆነ የሚመጣው ችግር የለውም፣ መቻል ነው።
አዎ፣ ኢንሻአላህ። ጀዛኩሙላሁ ኸይረን።
ባረከላሁ አሚን ኢንሻአላህ። ሰላም አለይኩም ኢትዮጵያ።
ወአለይኩም ሰላም።
ናም።
አፍሪካ ቲቪ ነው?
አዎ፣ አፍሪካ ቲቪ ነው።
እሺ፣ ጥያቄ ነበረ።
ቴሌቪዥኑን ዝጉት፣ ቴሌቪዥኑን ቀንሱት።
ቴሌቪዥኑን ቀንሱት፣ ቀንሱት። እንትን ጥያቄ ነበረኝ።
አውቄያለሁ። እሺ።
ከጎረቤት እንትን ልጅ ያለው ከጎረቤት አንድ ሴትዋ እኔን ጡት አጠቡኝ።
ጡት አጠባሁ። እሺ፣ የጎረቤት ጡት ጠቡ።
አዎ፣ ጡት አጥብተውኝ የእሳቸውን ልጅ እኔን እናት ጠባ።
ስንት ጊዜ ጠቡ?
የእሳቸው
ስንት ጊዜ ነው የጠቡት?
እኔ ብዙ ጊዜ አጥብቼዋለሁ ነው ያሉኝ።
ስንት ጊዜ?
አጥብቼዋለሁ ነው ያሉኝ።
አሃ፣ ብዙ እኮ ቁጥር አለው። ስንት ቁጥር? 5 ጊዜ፣ 10 ጊዜ?
ማለት ታላቅ እህቴን ጠብታለች።
አይ አሁን ይኸው አሁን ማን ነው ስምህ?
እኔ ዋበላ ነው።
አለላህ።
ዋበላ፣ ዋበላ።
ዋበላ። የጎረቤት ጡት ጠባሁ በሚል ዝምድና መቀጠል ስለሆነ፣ የዝምድና ነገር ስለሆነ ቢያንስ 5 ጊዜ መጥባት አለበት። 5 ጊዜ፣ 5 ጊዜ ደግሞ በቃኝ ብለህ እስከምታቆም ድረስ ጠብተህ ከሆነ የእሷ ልጆች በሙሉ የአንተ እህቶችና ወንድሞችህ ናቸው።
እሺ፣ ያ ከኔ ጠባ ልጅ፣ ከኔ ጠቡ ልጆች የአባት ልጆች አላቸው።
አሃ።
የሰሙኝ ነው?
የአባት ልጆች አሏቸው።
አዎ፣ እነዛ ልጆች እኔ ላይ እንዴት ነው?
እነሱ ያንተ ምንም አይደሉም። እንደዚያ ነው የማውቀው ማስታወቅ። እና በእናቲቱ ነው የተገናኘኸውና ከእናቲቱ የመጡትን ነው እንጂ እነዚያኞቹ ለአንተ ወንድም አይሆኑም። እንደዚህ ነው የማስታውሰው።
እንጠፋፋለን ማለት ነው።
አዎ፣ አይ ምክንያቱም የእነዚያኞች እናት ሌላ ነች።
አዎ።
እስቲ አያለሁ። ለማንኛውም ይሄንን እጠይቃለሁኝ እኔም አንተም ጠይቅ። እኔም አውቀው ግን ወንድሞች እንዳልሆኑ እህቶች እንዳልሆኑ ነው።
እሺ፣ አመሰግናለሁ።
ጀዛከላህ ኸይር። ናም፣ ሰላም አለይኩም ጀማል።
ወአለይኩም ሰላም ወረሕመቱላሂ ወበረካቱህ። ጥያቄ ነበረኝ። ለምሳሌ እኔ ፍየል ነበር የምሰራው።
ፍየል?
ነበረ፣ ፍየል ነበር የምጠብቀው።
ፍየል ጠባቂ። እሺ።
ፍየሎቹ በጣም ሲታመሙ፣ ሲደክሙ፣ በሽተኛ ሲሆኑ አረቡ አርዳችሁ ጣሏቸው ይላል እና የዛን ጊዜ አርዶ መጣል እንዴት ይታያል?
ምን ችግር አለው ታዲያ? በህይወታቸው ከሚንገላቱ ረዱና ጣሏቸው ነው። እንዳትበሏቸው በሽተኞች ናቸው። መደረግም ያለበት ይኸው ነው። ምንም እንትን የለውም።
ጀዛኩሙላህ ኸይር።
ባረከላሁ ፊክ። ሰላም አለይኩም።
ሄሎ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አይዋ።
እንትን ነበር። ወአለይኩም ሰላም ወራህመቱላሂ።
ተሎ በል ተሎ በል፣ ወደ እኔ ዝም ብለህ አናግረኝ። እዚያ ቴሌቪዥን አስተካክሉ። እሺ።
እንትን ይሄንን ስለ ሪባ ማለት ነው።
ሪባ።
ስለ ሪባው ሰውን ቢያንስ የሚያወናብዱ ስላሉ እነሱ ባንክ አስቀምጠው በእናንተ ብር ይጠቀሙበታል፣ በእናንተ ብር እየተጠቀሙ እነሱ ቢራ ፋብሪካ ምናምን ይከፍቱበታል የሚል ነገር ስላለ ይህንን በደንብ ቢያብራሩት ብዬ ነው።
ሪባ ማለት ይሄ የድሮ ባንኩ ብሔራዊ ባንክ፣ የንግድ ባንክ ላይ የነበረው ስራ ከሱ የተለየ አሁን አንተ ከምትለው የተለየ እንዳልነበረ ነው የማውቀው። ማንም ሰው ወስዶ መንግስት ጋር በእንትን ውስጥ ወለድ ውስጥ ያስገባል። መንግስት በሚፈልገው በራሱ ፕሮጀክት ያውለዋል። አንተም ስትፈልገው ይሰጥሃል። አንተም ሂሳብ ያስብልሃል። እንደዚህ ነው የነበረው። አሁን ግን ይሄ ነፃ ባንኮች የሚባሉት እንኳን እስላማዊ ባንኮች አይደሉም። ራሱ ከወለድ ነፃ የተባለው ባንክ አሰራሩ ከዚህ ጋር ያልተገናኘ ነው። ምክንያቱም ያ የሚመጣው ሙስሊሙ ይህንን ነገር አልፈልግም ያለው ሰው ገንዘብ ነው ነው የሚሉት። እንግዲህ እዚያ ውስጥ ምን ሊሰራ እንደሚችል አላቅም። እኔ የሂሳብ ባለሙያ አይደለሁም። ግን እዚያ መሻይኾቹም ያሉትም ስንጠይቃቸው የሚሉን ከዚህ አይነት አሰራር ነፃ የሆነ የሙስሊሙ ገንዘብ ማስቀመጫ ከወለድ ነፃ ባንክ አለ ነው እየተባለ ያለውና በአሁን አንተ እንደምትለው ይሆናል ብዬ አላስብም።
አይ ማለት ሰውን እኮ ነው። አሁን ለምሳሌ እናንተ ስታስቀምጡ የእናንተ ብር ስለሚጠቀሙበት ዝም ብላችሁ በወለድ ያስቀመጣችሁ ያንን ወለዱን አውጥታችሁ ለዲሃና ወይ ለመንገድ መስሪያ ብታረጉት ይሻላል ይሉናል የሚል ነው። አሁን ራሱ መግሪብን አካባቢ ላይ አንዱ እንደዛ
አይደለም። አሁን በወለድ ድሮ በወለድ ባንክ አስቀምጦ ወለዱን አላወጣም ማለት ስህተት ነው ነበር የምንለው የነበረው። አሁን ግን ከወለድ ነፃ ባንክ አለ እየተባለ ባለበት በወለድ ሄዶ ማስቀመጥ ከአላህ ጋር ጦርነት ማወጅ ይመስለኛል።
ኢንሻአላህ ኢንሻአላህ። ጀዛኩሙላህ ኸይር።
ባረከላሁ ፊክ።
ሄሎ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ። ኡስታዝ እንዴት ናችሁ?
አልሐምዱሊላህ ረቢል ዓለሚን።
አፊያ ናችሁ?
ነሕመዱላህ።
አላህ ያቆይልን።
አሚን ያ ረብ። ሁላችንንም አብሮ ያቆየን።
ጥያቄ ነበረኝ ስለ ሶላት።
ስለ ሶላት። እሺ።
አረቦቹ ጋር ማእሙም ሆነን ስንሰግድ ፋቲሃን አስተካክለው አይቀሩም። ለብቻችን ነው የምንሰግደው። ያው እንዳንሰግድ ደግሞ የሆነ ወይ የሆነ ስም ሊያወጡልን ይችላሉ።
ምን ያህል ሊያበላሹ ይችላሉ? ምን ያህል ይበላሻል? ፊደል ይለያሉ። ፊደል ማለት ይቀይራሉ። ፊደሉ የሚቀየርበት ጊዜ አለ።
እንዲያው በጣም ይቀይራሉ። እንደገና ደግሞ ተቻኩለው ነው የሚሰግዱት። አንዳንዶቹ ምንም አያውቁም። ያው
አስቸጋሪ ነው።
አላኩል ሐል ለመግባባት ሞክሩ። አንደኛ ራሱ እንዲያው በተለያዩ በጥቃቅን ነገሮች ብለን ከጀማዓ መገንጠልና እዚያ ተከትለን አንሰግድም መባባል የለብንም እንደ ሙስሊም። ሁለተኛው እንዳላችሁት ለእናንተም ለህይወታችሁም አደጋ ነው። ሌላ ስያሜ ነው የሚሰጣችሁ እንጂ ለዚያማ እኮ ትክክለኛ የሚያስቡ ቢሆኑ ኑሮ ይሄ ስህተት ስላለው እኛ እናሰግዳችሁ ግድ የለም መባል እኮ ይችሉ ነበረ። ምንም አልነበረበትም እኮ። ይሄ ግን እኔ እንዳንተ አባባል በደንብ ስህተቶችን ይዞ ይኸው ይሄ እዚህ ቦታ ላይ አንተ የምትለው መቅዳት እኮ ነው። ፋቲሃ ሲቀራ ቀድቶ እሱን ሌላው ሸኽ ሱደይስን ፋቲሃ ሲቀራ ማሰማት እኮ ነው። ሌላውን ኢማም ፋቲሃ ሲቀራ ይኸው ይሄና ይሄ ነው ስህተቱ ልዩነቱ ብሎ ማስረዳት መቻል አለበት።
ብለናቸው ነበር እንደዛ። ግን ያው ዞሮ ምንም መቅራት አይችሉም።
አፉ በለኝ ከኢትዮጵያ ስልክ አለ ላናግር። ሰላም አለይኩም ኢትዮጵያ። ሰላም አለይኩም።
ወአለይኩም ሰላም። ኡስታዝ ጥያቄ ነበረኝ። የታመመ ሰው ተቀምጦም ቁሞም መስገድ የማይችል ሰው፣ ቁሞም ተቀምጦም መስገድ የማይችል ህመምተኛ ተጋድሞ ሲሰግድ የግድ ቂብላውን መጠበቅ አለበት?
ከቻለው ፊቱ ወደ ቂብላ ቢዞር ጥሩ ነው። ካልቻለ ምንም ማድረግ አይቻልም።
ፊቱ ነው ራሱ ነው ወደ ቂብላ ማዞር ያለበት?
ፊቱና ራሱ ማለት ምን ማለት ነው?
ፊቱና ራሱ።
አሁን ይኸው እኔ እያየኸኝ ነው አይደለ? እንደዚህ ሁኜ ታምሜ እንደዚህ ብተኛ ቂብላው ልክ እንደዚህ ወደዚህ ከሆነ እንደዚህ ጥሩ ነው። ግን ቂብላው ወደ ኋላ ቢሆን እኔ እንደዚህ ከሆነ የተኛሁት ለሶላት ወደዚያ ማዞር ማለት ነው ፊቴን።
መርሐባ መርሐባ።
ጀዛከላህ ኸይር።
አሎ።
አዮ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጥያቄ ነበረኝ መሸህ። አንድ ጓደኛዬ ሚስት አለው፣ አግብቷል፣ ባለትዳር ነው። እና ለሌላ ልጅ ጋር እንደዚህ በአጋጣሚ እያወራ ሚስቴን ፈትቻታለሁኝ ብሎ አውርቷት ነበረ እና ኒካው ይበላሻል አይበላሽም?
ሚስቴን ፈትቻታለሁ ብሎ ለሌላ ሴት አወራ።
አዎ፣ ለሚያወራት ልጅ ነው ያወራት። አልፈታትም ግን ሚስቱን።
አይ ማወቅ ሸርጥ አይደለ። ፈትቻታለሁ ብሏል፣ ፈቷታል። እሱ ምን ይደረጋል ታዲያ?
እና ኒካው ይበላሻል?
ኒካሁ ፍቺ ነው። አዎ፣ የመመለስ እድል ካለው ረጃዕቱ ማለት ከቻለ ረጃዕቱ ይበላት እንጂ ኒካሃቸው ፍቺ ነው።
እሺ፣ እሺ፣ አመሰግናለሁ።
ጀዛከላህ ኸይር።
አፍሪካ ቲቪ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
አፍሪካ ቲቪ ነው። አዎ።
ጥያቄ።
ጥያቄ።
እሺ፣ እንትን ረመዳን ላይ ማለት
ረመዳን አይዋ።
እንትን ማፍጠሪያ ከመድረሱ፣ መግሪብ ከመድረሱ በፊት 12 ሰዓት ላይ ምናምን ሊደርስ አንድ ሰዓት ሊቀረው አካባቢ የሆነ እንትን የሚባል ነገር አለ እና እንደዛ ሲባል አዛን ይመስለውና ዳመና በሚሆንበት ጊዜ ሰው ያፈጥራል።
የት ነው እሱ?
እና ባህር ዳር።
ምን ይባላል? በማይክሮፎን በመስጂዱ ላይ?
መስጂድ ላይ ልክ እንደ አዛን ማይክሮፎን ተይዞ ላኢላሀ ኢለላህ ምናምን ይባላል።
አረ ክልክል ነው፣ ክልክል ነው፣ ሙንከር ነው።
እና ሰው አዛን
እንደዚህ ያለ ነገር አትበሉ ባካችሁ፣ ብዙ ሰው እያፈጠረ ነው በሏቸው።
ብዙ ሰው የሚያፈጥር አለ። አሁን እኛ የምናውቀው ራሱ አዛን እየመሰለ
ላኢላሀ ኢለላህ። አረ በጣም ስህተት ነው ይሄ፣ በጣም ስህተት ነው። አላወቁም ይሆናል፣ እነሱም ስላላወቁ ይሆናል እንጂ ይሄንን ደፍረው አያደርጉም። ያስፈጥራል። ላኢላሃ ኢለላህ ሲሰማ ሰው በየቤቱ እያፈጠረ ነው። ይሄን ነገር ጥንቃቄ አድርጉልን በሏቸው።
እሺ፣ አብዛኛውን ጊዜ ባህር ዳር ላይ የሚባል ነገር ነው።
ኧረ አዲስ ነገር ነው። እኔ ድሮ አላቀውም። ለማንኛውም ረመዳን ብዙ እዚያ ጾሜ አላቅም፣ ግን እንደዚህ ያለ ነገር መደረጉን አላቅም።
መርሐባ። እሺ። ሰላም አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ። ሰላም አለይኩም።
የ20 ቀን ጽንስ አስወርጄ ነበረ ከዛሬ 7 ዓመት በፊት ማለት ነው።
ሰላም አለይኩም። ሰላም አለይኩም። ሰላም አለይኩም።
አይዋ አይሰማም?
ምን አልሽኝ? የሀያ ምን?
የ20 ቀን ጽንስ ወደ አረብ ሀገር ስመጣ ከ7 ዓመት በፊት አስወርጄ ነበርና የዛ ከፋራው ምንድን ነው?
ተውበት ማድረግ ነዋ። የ20 ቀን ስንት ገና ደም ነው፣ ገና ፈሳሽ ነው። ከዚህ ያለፈ እንትን የለውም፣ ክልክል ነው። ይሄንን ማስወረድሽ ግን ቢሆንም ደግሞ ተውበት ማድረግ አለብሽ።
ሌላ ከፋራ የለብኝም የሼክ? እኔ ባለፈው በፌስቡክ አንብቤ በጣም እንትን ያኔ ምን ማድረግ እንዳለብኝ የምጠይቀው
ትልቅ ወንጀል ነው ይሄ፣ ትልቅ ስህተት ነው። ምንም ሌላ ከፋራ የለም። ከዚህ የበለጠ ምን ትልቅ ከፋራ አለው ብለሽ ነው? ተውበት ማድረግ እኮ አጥፍቼ ነበር ማለት ይሄንን ትልቅ እንትን ነው እኮ።
አይደለም፣ 2 ወር ያስቆምሻል ብለውኝ ነው።
ላ፣ ትልቅ ሲሆን ነው፣ እሱ አይደለም። አሁን ይሄ አያስወጅብም፣ ሶሒሁ አያስወጅብም ነው ይሄ።
በስ እስቲግፋር ማድረግ እና ተውበት ማድረግ ይበቃልኛል?
በቂ ነው። አዎ።
ጀዛኩም አላህ ኸይረን ጀዛ።
እሺ። ሌላው ጥያቄ ደግሞ በዋትሳፕ ከመጡ ጥያቄዎች መካከል የሴት ልጅ ድምፅ አውረት ነው ወይ? የሴት ልጅ ድምፅ ወንድ ሌላ ባዕድ ወንድ ቢሰማው ስህተት ነው ወይ ነው። ሌላ ነገር ከሌለው በስተቀር ተራን ወሬ ማውራት አውረት አይደለም። ሴት ልጅ የሆነ ነገር እንድትሰጠው እንድትነግረው ቢጠይቅ አንድ ወንድ ልጅ ቢያናግራት ክልክል አይደለም። ወኢዛ ሰአልቱሙሁነ ፈስአሉሁነ ሚን ወራኢ ሒጃብ፣ አንድን ነገር ልትጠይቋቸው ከፈለጋችሁ ከመጋረጃ በስተጀርባ ሁናችሁ ጠይቋቸው ነው። አይናችሁን ስበሩ፣ አይናችሁን ለሴቱም ለወንድም አይናችሁን ስበሩ ሲል አላህ ድምፃችሁን አታሰሙ አላለም አላህ። ነዓም፣ ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሰላም ናችሁ? ፈትዋ ለመጠየቅ ፈልጌ ነበረ።
አይዋ።
ሀቂቃ ማድረግ ሱና ነው ዋጅብ ነው? መተው ይቻላል?
ሱና ነው፣ ግን የነቢዩን ሱና ለምን መተው ይቻላል እንላለን? መን ረጊበ ዐን ሱነቲ ፈለይሰ ሚኒ። የረሱልን ዓለይሂ ሰላቱ ወሰላም ሱና ለምንድን ነው የምንተወው? ቢድዓ እየሰራ ሰው አጅር አገኛለሁ ብሎ መውሊድ እያዋጣ በየቀኑ የነቢዩን ሰለላሁ ዐለይሂ ወሰለም ሱና መተው ምን አለበት አንልም። ሱና ነው፣ ላኪን ግዴታ ነው ብሎ ፈርድ ነው እሱን የተወ እንዲህ ይሆናል፣ ይከፍራል፣ ይፈስቃል ብለን ግን አንልም።
አይዋ፣ አሁን እኮ ይሄን ለማብራራት ፈልጌ ነው። ማለት ሁኔታዎቹ ሳይመቻቹ ቀርቶ ቢቀር ቅጣት ያመጣ እንዲ ለማለት ነው።
ላላ፣ ኢንሻአላህ አያመጣም፣ ግን ማድረጉ በጣም ተገቢ ነው። በየቤተሰቡ እንደዚህ ያሉ ሱናዎች ሊስፋፉና ሊበረታቱ ይገባቸዋል። ስለዚህ አቂቃን በተለይ ሱናውን ስለገደል ነው ይመስለኛል ሰው ለመሰባሰቢያ ለመገናኛ እያለ ሰርጉንና አቂቃውን ሱናውን ተውንና ወዳልሆነው ነገር ሙንከር ወደሆነው ወደ መውሊዱ ሰው መሯሯጥ ጀመረ። የዊትር ሶላት አሰጋገድ እንዴት ነው በቀላሉ ቢያስረዱኝ የሚል ነገር አለ። የዊትር ሶላት አሰጋገድ ከኢሻ ሶላት በኋላ የኢሻን ሱና ከሰገድን በኋላ ብንችል 11 ረክዓዎችን መስገድ። ሰዓቱ ከየት ነው? ከኢሻ ሶላት ሱና ሶላት ጀምሮ እስከ መንጋት ድረስ፣ እስከ መንጋት እስከሚነጋ ድረስ ሰዓቱ አለ። በዚህ ሰዓት ላይ ከቻልን 11 ረክዓ እንዴት እንዴት አድርገን ነው 11 ብንሰግደው? ሁለት ሁለት እየሰገድን እንሄድና አንደኛዋን ለብቻዋ መስገድ ወይም ደግሞ አራት አራት ወይም ስምንቱን 10ሩንም አንድ ጊዜ በአንድ ሰላምታ ጨርሶ አንዷን ለብቻዋ መስገድ ያሰጋገዱ ስርዓት አይነት ነው። የሚመረጠው ግን ሁለት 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 እየሰገድን እያሰላመትን እያሰላመትን አንዷን ለብቻዋ ማድረግ ነው። ከቻልን ደግሞ በዚያ ሰዓት መጨረሻዋ ላይ ከሩኩዕ በኋላ اللهم اهدنا فيمن هديت وعافنا فيمن عافيت وتولنا فيمن توليت የሚለውን ዱዓ አድርገን ሌሎችንም የምንቻላቸውን ዱዓዎች ማድረግ ተገቢ ነው። ጀዛኩም ላሁ ኸይረን። ከ80 ዓመት በላይ የሆነ አባት አለኝ። እኔ ብቻ ነኝ ልጁ። እኔ ወደ መርዳት ስላለብኝ አባቴን ወደ አረብ ሀገር መጣሁ። ከዚያ ባሌ ደግሞ እዚያ ሆኖ እሱን እየከደመው ነው ያለው።
እየናፈቀ አንዳንድ ጊዜ ካልመጣሽ ይለኛል። እኔ ለሱ ብዬ ነው የተሰደድኩት፣ ባለመሄዴ ትጠየቃለሁ ወይ ትላለች። አትጠየቂም። ጀዛኪላሁ ኸይረን፣ አላህ ይድረስላችሁ። ባልና ሚስት ይህን ሽማግሌ እየከደማችሁ በዚህ በማድረጋችሁ በጣም ነው ደስ የሚለው፣ በጣም ነው ትልቅ ነገር ያለው፣ አያስጠይቅም ኢንሻአላህ። ሌላው አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። አማናችሁ? ሶላት ላይ ሁሉም ሶላቶች በወቅቱ ባይሰገድ ቀዷ ቢሰገድ ችግር አለው ወይ? አዎ፣ በጣም ችግር አለው። አውቆ ያለፈን ሶላት በፍጹም ቀዷ ማውጣት የለበትም። ይሄ ቀልድ ነው፣ ጨዋታ ነው፣ ንቀት ነው የሚሉ የዑለማዎች አቋም አለ። አለፍ አለፍ ብሎ የሚያመልጠውን ሶላት እሱን አይነት ቀዷ ማውጣት ይቻላል እንጂ ሁልጊዜ ሶላት እያሳለፉ፣ አምስት አውቃት ሶላት እያሳለፉ ቀዷ ማውጣት ተገቢ አይደለም። ጀዛኩሙላህ ኸይር። ሌላው ዋትሳፕ ላይ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጥያቄ፣ ባልና ሚስት ለመፋታት ቢፈልጉ እዳ መቁጠር ግዴታ ነው? ከሆነስ እዳው እስኪያልቅ ተለያይተው መኖር ይችላሉ? ባልና ሚስት ቢስማሙም በስምምነት ቢፋቱም ዒዳ አለባቸው። በስምምነት ቢፋቱም፣ በስምምነት ተፋተው ዒዳቸውን ሲጨርሱ የመመለስ እድል ያለው ፍች ከሆነ አብረው ቢጨርሱ ነው ጥሩ። አብራ ብትቆጥር እዚያው ቤት ላይ ዒዳዋን ብትጨርስ ነው ጥሩ። ለምንድን ነው እዚያ መድረ መጨረስ ያለባት? ምናልባትም ተመልሰው ሊታረቁ እድል ሊከፍት ስለሚችል ማለት ነው። ሌላ ቦታ ላይ ሂዳ ለምን ዒዳ ቆጠረች የሚል ችግር የለውም። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሼህ፣ የኔ ጥያቄ አንዲት የቅርብ ሰው ታማ ቁርአን ሲቀራባት ዘመዴ በሽታ ነው አለች። የዘመዴ በሽታ ነው አለች። መልሳ ደግሞ እገሊት በላችኝ አለች እና በሸሪዓው እንዴት ይታያል? ባረከላሁ ፊክ። ይሄ ሰው በላ፣ ሰው ሰውን በላ ብሎ የሚወራው ወሬ ያው ኢትዮጵያ ውስጥ ብቻ ያለ ነገር ይመስለኛል። እና አንድ ጊዜ ማህበረሰቡ ጋር ተበትኖ መሰብሰብ ያልተቻለ ውሸት፣ የሚገርመው እንኳን ተራው ሰው አይደለም ሸሆች እንኳን ሳይቀሩ ብዙ ሸሆች ይህንን ሲያምኑ አይቼ በጣም ገርሞኛል። ሰው ሰውን አይበላም። አይነናስ ሊኖር ይችላል። ለፈለፈ እገሊት በላችኝ አለች አለ ምናምን ይላሉ። ጂኑ ነዋ የሚጫወትባቸው ሰዎችን ሊያጣላቸው ስለሚፈልግ ማምለጫ ሲፈልግ በተለይ ቁርአን ሲቀራበት እንደዚህ ቀባጅሮ ጥለውት የሚሄዱለት የሆነ እንደሆነ ደስተኛ ስለሚሆን እንጂ በፍጹም እንደዚህ ያለ አባባል ከኢስላም ጋር በፍጹም ግንኙነት የለም። አልዓይኑ ሐቁን፣ አይን እውነት ነው። አይነናስ ግን በዘር በነገሌ ቤተሰብ ተብሎ የሚመደብና የሚባል ነገር አይደለም። ስለዚህ ከእንዲህ ያሉ የማይረቡ ልምዶች ወይም ባህሎች ማህበረሰቡ ሊላቀቅ ይገባዋል። የዛሬውን ጥያቄ የጥያቄና የመልስ ፕሮግራም እዚህ ላይ እናቆማለን። በሌሎች ጥያቄዎቻችሁ በሌላ ቀን እስከምንገናኝ ድረስ አላህ በሰላም በጤና አሰንብቶ በሰላም የምንገናኝ አላህ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።